አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ። ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ። ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ገብርኤል ማርያምን አበሰራት አበሰራት፣ ወንድ ልጅም ትወልጃለሽ አላት። ገብርኤል ማርያምን አበሰራት አበሰራት፣ ወንድ ልጅም ትወልጃለሽ አላት። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃው ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃው ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 22 ብስራተ ገብርኤል ብለን እናከብረዋለን። መልአኩ ቅዱስ ገብርኤል እመቤታችን ያበሰራት መጋቢት 29 ቀን ነው። ለምን በዚህ እንደሚከበር በጥቂቱ እናየዋለን። እመቤታችን የብፅዓት ልጅ ናትና 3 ዓመት ሲሆናት አባት እናቷ ለካህናት ሰጥተዋታል። ካህናቱም ከቤተ መቅደስ ከመካነ ደናግል አስገብተዋት 12 ዓመት በቅዱስ ፋኑኤል አማካኝነት ህብስት ሰማያዊ፣ ጽዋ ሰማያዊ እየመጣላት ያን እየተመገበች መላእክት እየጎበኟት ኖራለች። እመቤታችን 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ሊቀ ካህናቱ ዘካርያስን ናሁ ወርዘወት ወለተ እስራኤል፣ ይህች ብላቴና ቆነጀች እሷን ሲሉ ጎረምሶች ቤተ መቅደሳችንን እንዳያረክሱብን ትውጣልን አሉት። ካህኑ ዘካርያስም ገብቶ እንደምን ትሆኚ አላት። እመቤታችንም አኮኑ አንተ አቡየ ወአንተ እምየ ዘሀሎከ እምታሕተ እግዚአብሔር አለችው። ከእግዚአብሔር በታች ያለህ አባቴም እናቴም አንተ ነህ። አንተ ወደ እግዚአብሔር አመልክትልኝ እንጂ እኔ ምን አውቃለሁ አለችው። ካህኑ ዘካርያስም ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ሚስቶቻቸው የሞቱባቸውን አስቆጥረህ በትራቸውን ሰብስበህ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብተህ በቀዳማይ ሰዓተ መዓልት አውጣው፣ ምልክት አሳይሃለሁ አለው። ካህኑ ዘካርያስም 1985 በትር ሰበሰበ። ከዚህ በኋላ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አስገብቶ በቀዳማይ ሰዓተ ሌሊት ቢያወጣው በዮሴፍ በትር ላይ ኦ ዮሴፍ ዕቀባ ለማርያም ፍኅርትከ፣ ጠብቃት የሚል ጽሑፍ ተቀርጾ ተገኝቷል።
ዳግመኛም ዕጣ ቢጠጣሉ ለዮሴፍ ደረሰችው። ርግብም መጥታ በራሱ ላይ አረፈችበት። ነገር ሁሉ በሦስት ምስክር ይጸናልና ዘመኑ የችግር ዘመን ነበርና ዮሴፍ ለንግድ ሄደ። በዛን ሰዓት እመቤታችንም በአጭር ታጥቃ ማድጋዋን ይዛ ውሃ ልትቀዳ ሄደች። እመቤታችን ቀድታ ስትመለስ የተጠማ ውሻ እያለከለከ መጣ። በዚያን የነበሩ ሴቶች ሲያባርሩት እመቤታችን ምነው ይህ ፍጡር አይደለምን? አያሳዝናችሁምን? አለቻቸው። አንቺ አለባበስሽም የስራ ፈት ይመስላል፣ አንቺ አጠጪው አሏት። እመቤታችንም ርኅሪት ናትና በወርቅ ጫማዋ አድርጋ አጠጥተዋለች። ሴቶቹ ደንቋቸው ናሁ አንተኪ ግምዔኪ ወዐዘቅቱኒ ዕሙቅ ወማሕየብኒ አልብኪ አሏት። ማድጋሽን አጎደልሽው፣ ቀድቼ ሞላዋለሁ እንዳትይም ጉድጓዱ ጥልቅ ነው፣ መቅጃም የለሽ አሏት። እመቤታችንም አኮ ማይ ዘይወፅእ እምታሕቱ አላ እምላዕሉ አለች። ውሃ የሚገኘው ከወደ ላይ ነው እንጂ ከወደ ታች ነውን? ፍጥረቱን ያጠጣ ጌታ ይሞላልኛል አለቻቸው። ለእመቤታችንም በታምራት ሞልቶላታል። በዚህ ዘመን ሴቶቹ ደንቋቸው በዚህ ዘመን አምላክ ከደናግል ይወለዳል ይላሉ፣ ካንቺ ይሆን ብለው ዘበቱባት። ወዲያው ከወደ ኋላዋ ቅዱስ ገብርኤል መጥቶ ትፀንሲ አላት። ዞር ብትል አጣችው። አባቴ አዳምን እናቴ ሔዋንን ያሳተ ጠላት ይሆናል ብላ ዝም ብለዋለች። እመቤታችንም ከቤት ደርሳ ማድጋዋን ስታስቀምጥ ዳግመኛ ትፀንሲ አላት። ይህ ነገር ደጋገመኝ፣ እንዲህ ያለውን ነገር ቤተ መቅደስ ሄደው ሊረዱት ይገባል ብላ ወደ ቤተ መቅደስ ሄዳ በወርቅ ወንበሯ ተቀምጣ ከደናግል እስራኤል ጋር የተካፈለችውን ወርቅና ሐርስ እያስማማች ስትፈትል ቅዱስ ገብርኤል ተገልጾ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ አላት። ጸጋን የተመላሽ ሆይ ደስ ይበልሽ አላት። እንደምን ያለ ሰላምታ ነው ብላ አሰበች። መልአኩም ኢትፍርሂ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር አላት። በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ። እግዚአብሔርም የአባቱ የዳዊትን ዙፋን ይሰጠዋል፣ ለመንግስቱም ፍጻሜ የለውም አላት። እመቤታችንም እምአይቴ ረከብከ ዘከመዝ ብስራተ አለችው። ምድር ያለ ዘር ፍሬ ድንግልም ያለ ወንድ ልጅ ማስገኘት ይቻላልን? እንዲህ ያለውን የምስራች ከማን አገኘኸው? እፎ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ስለማላውቅ እንደምን ይሆንልኛል? አለችው። መልአኩም መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጋርድሻል ብሎ የተቀመጠችበትን የወንበሩን እጀታ አለምልሞ ይህን ማን አደረገው አላት። እግዚአብሔር ነው አለችው። ይህንንም የሚያደርግ እግዚአብሔር ነው፣ እስመ አልቦ ዘይሳኖ፣ የሚሳነው የለምና። ኤልሳቤጥ እንኳ ከጸነሰች ይህ ስድስተኛ ወሯ ነው አላት። እመቤታችንም ይኩነኒ በከመ ትቤለኒ፣ እንደ ቃል ይሁንልኝ ይደረግልኝ አለች።
አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ።
ገብርኤል ማርያምን አበሰራት አበሰራት፣ ወንድ ልጅም ትወልጃለሽ አላት።
ይህን ቃሏን ምክንያት አድርጎ ዋህድ ወልደ እግዚአብሔር በማኅፀኗ አደረ። ይህ የተደረገው መጋቢት 29 ቀን ነው። በዚህ ዕለት እንዲከበር ያደረገው ግን የጥልጥልያው ኤጲስቆጶስ ቅዱስ ደቅስዮስ ነው። ይህስ እንደምን ነው ቢሉ እመቤታችንን በፍጹም ልቡ ይወዳት ነበር። ከመውደዱም የተነሳ ብዕር ቀርጾ፣ ቀለም በጥብጦ፣ ብራና ዳምጦ ታምራቷን ይጽፍ ነበር። እመቤታችንም እንደወደድከኝ ወድጄሃለሁ፣ እንዳከበርከኝ አክብሬሃለሁ፣ ታምራቴን በመጻፍህም ዋጋህ ብዙ ነው አለችው። ቅዱስ ደቅስዮስም ደስ አለው። ከዚህ የበለጠ ምን ሰርቼ ላከብራት አለ። ይህን ሲያወጣ ሲያወርድ ጌታ ይህን በዓል እንዲያከብር አደረገው። መልአኩ ያበሰራት መጋቢት 29ን በጾም ምክንያት በሚገባ አያከብሩትም ነበርና ከበዓለ ልደቱ 7 ቀን አስቀድሞ በታኅሳስ 22 ቀን ሕዝቡን ሰብስቦ በታላቅ ሥርዓት አከበረው። እመቤታችንም ተገልጻ ደቅስዮስ ሆይ፣ ዛሬ ይህን በዓል በማክበርህ ታምራቴንም በመጻፍህ ይህን ሰጥቼሃለሁ፣ ካንተ ሌላ የሚለብሰውን የሚቀመጥበትን እበቀለዋለሁ ብላ በሰው እጅ ያልተሰራ መንበርና የከበረ አጽፍ አውርሰዋለች። ሶበ ጸሐፈ ደቅስዮስ ተአምረኪ ቅዱሰ መንበረ ወአጽፈ እሴተ ጻማሁ ወረሰ እንዳለ ደራሲ። የእመቤታችን ወዳጅ ቅዱስ ደቅስዮስ ካረፈ በኋላ ሌላ ደቅስዮስ ተሾመ። እሱ የለበሰውን አጽፍ አምጡልኝ ልልበሰው፣ መንበሩንም አምጡልኝ ልቀመጥበት አለ። ሕዝቡም እሱ በገድሉ በትሩፋቱ ከእመቤታችን ያገኘው ነው፣ አንተም በትሩፋትህ አግኝ አሉት። እኔ ከእርሱ በምን አንሳለሁ? እሱም ኤጲስቆጶስ እኔም ኤጲስቆጶስ፣ እሱም ደቅስዮስ እኔም ደቅስዮስ ብሎ ግድ አላቸው። እነሱም እመቤታችን ታምራቷን ታሳየን ብለው ከዕቃ ቤት አውጥተው ሰጡት። እሱም ልብሱን ለብሶ በመንበሩ ሲቀመጥ የታዘዘ መልአክ መጥቶ ከመንበሩ ገልብጦት ሞቷል። ሊቃውንት በግጥም መልክ እንዲህ እያሉ ያመሰግኗታል። መልአኩ ለድንግል ያበሰራት ቃሉ የምስራች ሆነ ደስታ ለሰው ሁሉ። ድንግል ትጸንሳለች የሚል ቃለ ትንቢት ከመጽሐፍ አንብባ ሳለች በአምላኳ ቤት ከዘመኗ ደርሳ ልታገለግላት ስትመኝ መልአኩ በክብር ተገልጾላት ይህች ቅድስት እርሷ መሆኗን ነገራት። ተፈሥሒ ድንግል ትጸንሻለሽና አካላዊ ቃልን በኅቱም ድንግልና እያለ ሲያበስራት ቃሉን ሰማችና እፎኑ አለችው በትሑት ልብ ሆና፣ ትሕትና ለድንግል ልማዷ ነውና ይላሉ ሊቃውንት።
አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ክብር ምስጋና ይግባው። ለቅድስት ድንግል ማርያም ለንጽሕተ ንጹሐን እመቤታችን ክብር ምስጋና ይግባት። አሜን።
አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅም ትወልጃለሽ አላት። ገብርኤል ማርያምን አበሰራት አበሰራት፣ ወንድ ልጅም ትወልጃለሽ አላት። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃው ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃው ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። አዳም በጥፋቱ ከገነት ሲባረር በሚካኤል ክንፎች ቀድሞ አይቶሽ ነበር። ሔዋንን ሲጠራት ሕይወቴ ነሽ አላት። እንደሚድን አውቆ ድንግል ባንቺ ምክንያት ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልደ። ገብርኤል ማርያምን አበሰራት አበሰራት፣ ወንድ ልጅ ትወልጃለሽ አላት። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃው ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃው ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። እግዚአብሔር የላከው የከበረው መልአክ ድንግል ሆይ ለክብርሽ አየን ሲንበረከክ፣ በፍቅር በትሕትና በፍጹም ሰላምታ የጌታን ሰው መሆን ነገረሽ በደስታ። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልደ። ገብርኤል ማርያምን አበሰራት አበሰራት፣ ወንድ ልጅ ትወልጃለሽ አላት። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃው ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃው ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። ደስተኛይቷ ሆይ ደስ ይበልሽ ድንግል፣ የአብ ቃል ክርስቶስ ሥጋሽን ይለብሳል፣ አንቺም ትይዋለሽ ስሙን ኢየሱስ፣ መድኃኒት ነውና ለሥጋ ወነፍስ። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። ገብርኤል ማርያምን አበሰራት አበሰራት፣ ወንድ ልጅ ትወልጃለሽ አላት። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃው ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃው ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። እንደ ኒቆዲሞስ ሳትከራከሪ፣ እንደ ዘካርያስ ሳትጠራጠሪ፣ ይኩነኒ ብለሽ ቃልን ተቀብለሽ፣ ከፍጥረቱ ማነው አንቺን የሚመስልሽ? ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ፣ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ፣ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ።